እንደምን አደራችሁ አድማጮቻችን፣ ተመልካቾቻችን። ሰበር መረጃ አለን፣ ከኛ ጋር ቆዩ። በባህር ዳር ከተማ ላይ ዳግም የሮኬት ጥቃት ተፈጸመ። ትናንት ሐሙስ ለዛሬ አርብ አጥቢያ ከእኩለ ሌሊት በኋላ በባህር ዳር ከተማ ላይ ዳግም የሮኬት ጥቃት መፈጸሙን ነዋሪዎችና የክልሉ መስተዳደር ገለጹ። በስፍራው የሚገኘው የቢቢሲ ዘጋቢም ትናንት ሌሊት ህዳር 10 2013 ዓ.ም ከእኩለ ሌሊት በኋላ 7 ሰዓት ተኩል ገደማ ላይ የሮኬት ፍንዳታ በከተማዋ መሰማቱን አረጋግጧል። የዚህ ሮኬት ጥቃት ኢላማ ምን እንደነበርና በጥቃቱ የደረሰው ጉዳት ምን ያህል እንደሆነ እስካሁን ማረጋገጥ አልተቻለም። የክልሉ መገናኛ ብዙሃን ድርጅት በበኩሉ ሌሊት 7 ሰዓት ከ40 ላይ በባህር ዳር ከተማ የሮኬት ጥቃት መፈጸሙን አረጋግጦ ጥቃቱን ያደረሰው ህወሓት ነው ሲል ከሷል። ነገር ግን እስካሁን ከህወሓት በኩል ስለ ሮኬት ጥቃቱ የተባለ ነገር የለም። የአማራ መገናኛ ብዙሃን ኤጀንሲ በጥቃቱ የደረሰ ጉዳት አለመኖሩን ዘግቧል። በተመሳሳይ ከአንድ ሳምንት በፊት ማለትም ህዳር 3 ሌሊት ላይ በባህር ዳርና በጎንደር ከተሞች ውስጥ የሚገኙትን አየር ማረፊያዎችን ኢላማ ያደረጉ የሮኬት ጥቃቶች መፈጸማቸው ይታወሳል። በተጨማሪም ተመሳሳይ ጥቃት በጎረቤት ሀገር በኤርትራ ዋና ከተማ አስመራ ላይ የሮኬት ጥቃት መፈጸሙ የተገለጸ ሲሆን ስለ ጥቃቱም ሆነ ስላደረሰው ጉዳት ከኤርትራ መንግስት የተሰጠ ዝርዝር ማብራሪያ የለም። የህወሓት ከፍተኛ አመራር የሆኑት አቶ ጌታቸው ረዳም በእነዚህ ከተሞች ላይ የሮኬት ጥቃቶችን መፈጸማቸውን በትግራይ ቴሌቪዥን ላይ ቀርበው አረጋግጠው ነበር። በትግራይ ክልል የተጣለውን የአስቸኳይ ጊዜ አዋጅ በተመለከተ በትግራይ ክልል ላይ የተጣለውን የአስቸኳይ ጊዜ አዋጅ በተመለከተ ከጠቅላይ ሚኒስትሩ ጽህፈት ቤት መረጃ የሚሰጠው ጽህፈት ቤት በወቅቱ እንዳስታወቀው የሮኬት ጥቃቱ በአውሮፕላን ማረፊያዎቹ አካባቢ መጠነኛ ጉዳት ደርሷል ብሎ ነበር። በፌዴራል መንግስቱና የትግራይ ክልልን በሚመራው ህወሓት መካከል ለወራት የቆየው አለመግባባትና መካሰስ ባለፈው ዓመት ማብቂያ ላይ በትግራይ ክልል በተናጠል የተካሄደውን ምርጫ ተከትሎ መባባሱ ይታወሳል። በጥቅምት ወር ማብቂያ ላይ በትግራይ በሚገኘው የሰሜን እዝ ላይ በክልሉ ኃይሎች ጥቃት መፈጸሙን በመግለጽ ጠቅላይ ሚኒስትር አብይ አህመድ ወታደራዊ እርምጃ እንዲወሰድ ማዘዛቸውን ተከትሎ ፍጥጫው ወደ ግጭት አምርቶ አሁን 2 ሳምንት አልፎታል። ይህ የዜና ሰዓት ነው።